የሰው ልጅ በሕይወት ዘመኑ ትዳርን መስርቶ ከውሃ አጣጩ ጋር መኖሩ የተለመደ ክስተት ነው። ነገር ግን በትዳር መሃል መጋጨቱና መናቆሩ አዲስ ጉዳይ አይደለም። ነገር ግን ስር የሰደዱ ግጭቶችና ጠቦች ቂምን ሊወልዱ ይችላሉ። ታዲያ ከወደ አሜሪካ የተሰማው ጉዳይ ግን የዓለም መገናኛ ብዙሃንን ቀልብ እጅጉን የሳበ ነበር። ቀጥታ ወደ ታሪኩ እንግባ፣ አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1989 ዓመተ ምህረት ጆን እና ሎሪና ቦቢት ሀ ብለው ትዳርን ይመሰርታሉ። እነዚህ አዲስ ሙሽሮች ትዳራቸው የሞቀና የደራ ነበር። ጆንም በመጀመሪያዎቹ የትዳር ጊዜያት እጅግ ተወዳጅ፣ ማራኪና የፍቅር ሰው ነበር። ከጥቂት ጊዜያቶች በኋላም ነገሮች እየተቀየሩ መጡ። ትክክለኛ የሆነውም የጆን ባህሪ ይፋ መውጣት ጀመረ። የትዳር አጋሩ የሆነችውን ሎሪና ቦቢት መጀመሪያ በፍቅር ጓደኝነታቸው የለመደችውን ማራኪነቱን እና ተወዳጅነቱን ማየት ተሳናት። 100% በሚባል ደረጃም ተቀየረባት። እንደሷ ገለጻም ጆን ለረጅም ዓመታት ማንገላታትን ጨምሮ የመድፈር ጥቃት ያለ ፍላጎቷ ሲፈጽምባት እንደነበረ ተናግራለች። በተጨማሪም መጠጥ እየጠጣ በመግባት ድብደባን ይፈጽምባት ነበር። ነገሮች ከዕለት ተዕለት እየተባባሱ መጡ። በፊት አስደሳች የነበረው ትዳራቸውም በገዛ ባሏ የባህሪ ለውጥ ምክንያት ገሃነም የሆነባት ሎሪና ቦቢት አንድ ዓለምን ያነጋገረ ዘግናኝ ድርጊት ለመፈጸም ትወስናለች። ሰኔ 23 እንደ አውሮፓውያን አቆጣጠር በ1993 ዓመተ ምህረት በቨርጂኒያ ግዛት ሎሪና ምሽት ላይ ወደ መኖሪያ ትመጣለች። በዛች ምሽት ታዲያ ጆን እንዳመሉ ሎሪናን ያለ ፍላጎቷ በመደብደብ የመድፈር ጥቃትን ይፈጽምባታል። ከዚያም ሁለቱም አልጋ ላይ ይተኛሉ። ሎሪናም በእኩለ ሌሊት ተነስታ ውሃ ለመጠጣት በሚል ሰበብ ወደ ኩሽና ትሄዳለች። ከዛም በጣም ስለታማ የሆነ ባለ 8 ኢንች ቢላዋ ይዛ ወደ መኝታዋ ትመጣለች። የአልጋውንም አንሶላ ጎትታ በጭካኔ የጆንን ብልት ቆረጠችው። ከዚያ በኋላም ሎሪና የቆረጠችውን የጆንን ብልት በእጇ በመያዝ ክፍሉን ለቃ በመውጣት መኪናዋን አስነስታ በአንድ እጇ የጆንን ብልት ይዛ ጥቂት እንደተጓዘችም የጆንን ብልት መንገድ ዳር ወርውራ ጣለችው። በመጨረሻም ራቅ ባለ ቦታ መኪናዋን በማቆም 911 በመደወል ምን እንደተፈጠረና ብልቱ የት እንደሚገኝ በዝርዝር ነገረቻቸው። ፖሊሶቹም በአፋጣኝ ፍለጋ ካደረጉ በኋላ የጆንን ብልት በማግኘት ወዲያውኑ በጸረ ተባይ መድኃኒት ከታጠበ በኋላ በጨው በረዶ ውስጥ ብልቱን በመክተት እሱ በሚታከምበት ሆስፒታል በመውሰድ 9 ሰዓት ተኩል በፈጀ አድካሚ ቀዶ ጥገና የጆን ብልት ተመልሶ የእሱ አካል መሆኑን ዶክተሮች ተናግረዋል። ጆንም ካገገመ በኋላ የፍርድ ሂደቱ የቀጠለ ሲሆን ሎሪና በፍርድ ቤት ቀርባም የፈጸመባትን ወንጀል አንድ በአንድ ለፍርድ ቤቱ ቃሏን ሰጥታለች። ከእነዚህም ውስጥ አስገድዶ መድፈር፣ መደብደብ፣ ውርጃን እንድትፈጽም ማስገደድ ያካተተ ነበር። ነገር ግን ጆን ይህንን ሁሉ አለማድረጉን ለፍርድ ቤቱ የእምነት ክህደት ቃሉን ሰጥቷል። ነገር ግን ፍርድ ቤቱ ባለማቋረጥ በደረሰባት ጥቃት ምክንያት ሎሪና ድብርትን ጨምሮ በመጥፎ ጭንቀት በሕክምና ስሙ PTSD በተባለ በሽታ መጠቃቷን ፍርድ ቤቱ ካረጋገጠ በኋላ ይህንን ድርጊት እንድትፈጽም ምክንያት የሆናትም ራስን መከላከልና ጊዜያዊ የሆነ የእብደት ክስተት እንደሆነ ፍርድ ቤቱ አምኖ በመቀበል በግዛቲቱ ሕግ መሰረት ሎሪና በሴንትራል ስቴት ሆስፒታል በፒትስበርግ የ45 ቀን የግምገማ ጊዜ እንድትወስድ በማዘዝ ነፃ እንድትለቀቅ ተወስኖላታል። በ1995 ከ6 ዓመታት የትዳር ቆይታ በኋላ ጆን እና ሎሪና ፍቻቸውን አጠናቀዋል። ከክስተቱም በኋላም ጆን ገንዘብ ለማግኘት እንዲሁም የሕክምና ወጪዎቹን ለመሸፈን ሲል ሴቭሬድ የተባለ ባንድ ቢያቋቁምም በቂ ገንዘብ ሳያገኝ ሳይሳካለት ቀረ።
በ1996 ዓመተ ምህረት በሁለት የወሲብ ፊልሞች ላይ ተወነ። ከጥቂት ጊዜያት በኋላም ጆን የአንድ ወንድ ልጅ አባት ሆነ። በአንጻሩ ሎሪና በኢሮፒያን አቆጣጠር በ1996 የትውልድ ሀገሯን ኢኳዶርን ጎበኘች። በዚያም ከፕሬዝዳንቱ አብደላ ቡከራም ጋር ይፋዊ የእራት ግብዣን አደረገች። በወቅቱ አብደላ ቡካራም ሎሪናን እራት መጋበዙ ትችትና ወቀሳን አድርሶበታል። በሰኔ ወር 2008 ዓመተ ምህረት በኢርሊ ሾው ቀርባ ከክስተቱ ጀምሮ ስለ ሕይወቷ ተናግራለች። በቃለ መጠይቁ ላይም ዴቭ ብሊንገር ከተባለ ሰው ጋር የረጅም ጊዜ ግንኙነት እንደነበራትና የ2 ዓመት ተኩል ሴት ልጅ እንዳላት ተናግራለች። ምንም እንኳን ሎሪና ለኦፕራ ዊንፍሬ ቀርባ ከጆን ጋር ለመነጋገር ምንም ፍላጎት እንደሌላት ብትናገርም፣ ነገር ግን The Insider በተሰኘው ትርኢት ላይ ተገናኝተው ነበር። ጆንም በትዳር ዘመናቸው ላደረሰባት በደል ይቅርታን ጠይቋታል። በጣም የሚገርመውም ደግሞ ጆን አሁንም ድረስ እንደሚወዳት ተናግሯል። እናም በ Valentine Day ካርዶችንና አበባዎችን ይልክላታል። ይህ አስገራሚ ክስተት ዓለም አቀፋዊ ሚዲያዎችን ከማስገረም አልፎ እጅግ ያነጋገረ ጉዳይ ሆኖ አልፏል። ከሁሉም ነገር እጅግ ያስገረመኝ ነገር ቢኖር ሎሪና በዛም ምሽት ማለትም ጥቃቱን ከፈጸመች በኋላ ለፖሊስ የሰጠችው ቃል ነበር። ቃል በቃልም ለፖሊሶቹ ያለችው እንዲህ ነበር። ሁል ጊዜ ግንኙነት ሲያደርገኝ ቶሎ ነበር የሚጨርሰው። እናም እኔ እስከምጨርስ በጭራሽ አይጠብቀኝም ነበር ያለችው። ሲበዛ ራስ ወዳድ ነው ብላለች። ይህም ቃሏ በፍርድ ቤቱ የተወሰነ ቁጣን ቀስቅሶባት ነበር። እንግዲህ ሁላችንም ከዚህ አስገራሚ ታሪክ እንደምንማረው ትዳርን እንደ ቀላል አለማየት ሲሆን የትዳር አጋርን በምንመርጥበት ጊዜ እጅግ መጠንቀቅ ግድ ይለናል። እንዲሁም ለትዳር አጋር መልካም መሆን ጠቃሚ ጉዳይ ነው። ለዘመናዊ ሕክምና ምስጋና ይግባውና ጆን ከክስተቱ በኋላ ልጅ መውለድ ችሏል። በጣም የሚገርመው ጉዳይ ደግሞ ይህን ሁሉ ካደረገችበት በኋላ ሊጠላት አለመቻሉ ነው። ተመልሰው አንድ ላይ እንዲሆኑ ብዙ ጥረት ሲያደርግ ነበር። የዛሬው ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ተመሳሳይ ቪዲዮዎች እንዲደርሳችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ሰላም።